መንፈስ ቅዱስ አሐዱ አምላክ። የተከበሩ አባታችን ክቡር መልአከ አርያም አባ ኃይለ ሚካኤል የዚህ ታላቅ ካቴድራል አስተዳዳሪ፣ አባቶቼ ካህናት፣ ወንድሞች ዲያቆናት፣ ምዕመናን፣ ምዕመናት እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
ወብርሃንሰ ዘውስተ ጽልመት ያበርህ ወያርኢ። ወብርሃንሰ በሉ እስቲ።
ወብርሃንሰ።
ወብርሃንሰ ዘውስተ ጽልመት
ዘውስተ ጽልመት
ያበርህ ወያርኢ።
ያበርህ ወያርኢ።
ብርሃን በጨለማው ውስጥ ነበረ አለ፣ ጨለማውም ሊያሸንፈው አልቻለም ማለት ነው። ይህ ቃል የዮሐንስ ወንጌል ምዕራፍ 1 ከቁጥር 5 ላይ የምናገኘው ቃል ነው። ስለ ቃሉ የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን።
አሜን።
እንግዲህ በቅድስት ቤተክርስቲያናችን አቆጣጠር የዛሬው ሳምንት በስብከት ውስጥ በትንቢተ ነቢያት በቤተ ክርስቲያን አመዳደብ ብርሃን እየተባለ የሚጠራው እሑድ ነው። ዛሬ ብርሃን ይባላል። ብርሃን የተባለበት ምክንያት ቅዱሳን ነቢያት እንግዲህ በስብከት ያው በምሳሌ ጌታን በዚህ እንደዚህ ይወርዳል፣ እንደዚህ ይመጣል፣ ወይወርድ ከመ ጠል፣ እንደ ጠብታ፣ እንደ ግምጃ እንደዚህ እያሉ የመሰሉበት፣ እንደ በረኛ እየመሰሉ፣ በጠባቂ እየመሰሉ፣ እንዲሁም ደግሞ በብርሃን የመሰሉት ነው ጌታን ማለት ነው። እና እግዚአብሔር ብርሃን እንደሆነ ቅዱሳት መጻሕፍት በሰፊው ተናግረዋል። ብሉያቱ፣ ሐዲሳቱ፣ የሊቃውንቱ መጻሕፍት ስለ ብርሃን እግዚአብሔር፣ ስለ እግዚአብሔር ብርሃንነት፣ ስለ ብርሃን ትርጉም በሰፊው ብዙ ተንትነዋል። ከብዙ በጥቂቱ ግን ዛሬ ቅድስት ቤተ ክርስቲያናችን የምትዘምረው በቅዳሴው፣ በዝማሬው፣ አጠቃላይ በንባቡ ሁሉ እንደሰማችሁት ብርሃን የሚል ነው የሚነበበው። እና ብርሃን ምንድን ነው ለመሆኑ? ብርሃን የተባለ ማን ነው? ያ ብርሃንስ እንዴት ነው የሚለውን ነገር እንነጋገራለን። እኔም ተናጋሪ አንደበት ምስጢሩን ይግለጽልኝ፣ ለእናንተ ደግሞ አስተዋይ ሕሊና እግዚአብሔር አምላክ ይስጠን።
አሜን።
እንግዲህ ዮሐንስ ወንጌል ቅዱስ ዮሐንስ በተለይ ከቅዱሳን ሐዋርያትም በተለየ መልኩ ቅዱስ ዮሐንስ በሰፊው ተናግሯል። ስለ ብርሃን ረቂቅነት ብዙ ምስጢር ተናግሯል ቅዱስ ዮሐንስ፣ ሐዋርያው ዮሐንስ ማለት ነው። እና በዚህ በወንጌሉ በመጀመሪያው በተናገርነው ብቻ ሳይሆን በመልእክታቱም በብዛት ተናግሮ እናገኛለን ቅዱስ ዮሐንስ። ይህኛው ቃል ግን ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ብርሃን የተባለ ማን ነው? ጨለማ የተባለስ ማን ነው? የብርሃን ጠባዩ ምንድን ነው? ብርሃን የተባለ እግዚአብሔር ነው። እግዚአብሔር ብርሃን ነው። ቅድመ ዓለም ዘመን የማይቆጠርለት እግዚአብሔር ብርሃን ነው። አሁን የምናያቸው ብርሃናት ከሱ በነሷ ትንሽ ነገር ነው። ከሱ ትንሿን ጸጋውን ሰጥቷቸው ነው። እሱ የፈጠራቸው ብርሃናት እንኳ በጥንተ ተፈጥሮ ብርሃን የተፈጠረው በዕለተ እሑድ ቅዱሳን መላእክት ሲፈጠሩ ተፈጥሯቸው ብርሃናውያን ቢሆኑ ለሰው ልጆች የሚጠቅሙትን ብርሃናት ግን ፈጥሮ የሰጠን ጌታ በዕለተ ረቡዕ ነው። በዕለተ ረቡዕ ፀሐይ፣ ጨረቃ፣ ከዋክብትን ፈጥሮ ለሥጋውያን ለፍጡራን ያበሩልን ዘንድ ለምግበ ሥጋ ለምግበ ነፍስ የሚሆነውን ለጤናችን ሁሉ ተስማሚ የሚሆነውን ብርሃናዊ ሙቀት ብርሃን እንዲሰጡን ያደረገ እግዚአብሔር ነው። እሱ ግን እሱ ራሱ ብርሃን ይባላል። እግዚአብሔር ብርሃን ነው ይላል ቅዱስ ዮሐንስ በቀዳማዊ መልእክቱ። እንደዚሁ በቀዳማዊ መልእክቱ፣ መልእክተ ዮሐንስ ቀዳማዊ፣ በዮሐንስ መልእክት በመጀመሪያው ምዕራፍ 1 ከቁጥር 5 ላይም እንደዚሁ እግዚአብሔር ብርሃን ነው ብሎ ቃል በቃል ሲናገረው እናገኛለን። እና ይሄ ብርሃን የተመሰለበት የታየበት መለኮታዊ ብርሃን ነው። መለኮታዊ ብርሃን ከፍጡራን ከፍጥረታዊ ብርሃን የተለየ ነው። ብርሃን የባህሪው ገንዘቡ የሆነ እግዚአብሔር ነው። ይህ ብርሃን ለነቢያት ብዙ ጊዜ ተገልጿል። ብዙ ጊዜ ተገልጿል። ይህን መለኮታዊ ብርሃን ሙሴ በደብረ ሲና አይቶታል። በደብረ ሲና ያየው ሐመልማሉ ከነበልባሉ፣ ነበልባሉ ከሐመልማሉ ተዋህዶ ተገናኝቶ ሐመልማሉ ነበልባሉን ሳያጠፋው፣ ነበልባሉ ሐመልማሉን ሳያቃጥለው በዛ በደብረ ሲና በደብረ ኮሬብ በጎቹን ሲጠብቅ ሙሴ አይቶታል። ሙሴ በረኝነት እያለ የዮቶርን የአማቱን በጎች እየጠበቀ ይህን ራእይ አይቷል። ወቀርበ ይጠይቆ ሊረዳው ዘንድ ቀረበ። በቀረበ ጊዜ ግን ሙሴ ጫማህን አውልቅ፣ ይሄ የተቀደሰ ቦታ ነው አለ። የእግዚአብሔር ቦታ ነው። ሐመልማሉ የእመቤታችን ምሳሌ ነው። ነበልባሉ ብርሃኑ ግን የጌታ ምሳሌ ነው። ሙሴ በዚህ አምሳል አይቶታል። ከዛ በኋላ ደግሞ እስራኤላውያን በምልአት አይተውታል ይህን ብርሃን። በኦሪት ዘጸአት ምዕራፍ 13 ከቁጥር 21 ጀምሮ ስናይ ሌሊት በብርሃን አምድ በብርሃን ምሰሶ እየሆነ ይመራቸው ነበረ። ቀን ደግሞ የደመና ምሰሶ ሆኖ ይመራቸው ነበረ። ቀን ፀሐይ እንዳያቃጥላቸው፣ ጠላት እንዳይገላቸው ይጋርድላቸው ነበረ። መና እያወረደ ጠላት እያበረደ እንደዚሁ ይከታተላቸው፣ ያድናቸው፣ ይመግባቸው ነበር እስራኤላውያን። ሌሊት ደግሞ እያበራላቸው ጨለማውን እንዳያስፈራቸው እያበራላቸው ከፊት ከፊታቸው ነበር። እስራኤላውያን በምልአት ይህንን መለኮታዊ ብርሃን አይተውታል። ለእነሱ በሚመጥን መልኩ ነው። እግዚአብሔርን አይቶ መቆም የሚችል የለም። ለእነሱ በሚመጥንና በሚስማማ መልኩ ኢሳይያስም እንደዚሁ አይቶታል። በምዕራፍ 6 ከቁጥር 1 ጀምሮ ስናይ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዱ። እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ነው። በረጅም መንበሩ ላይ፣ በታላቅ መንበሩ ላይ ተቀምጦ በሚያበራና በሚያስፈራ በታላቅ ወንበሩ ላይ ተቀምጦ እግዚአብሔርን አየሁት። ሱራፌል ቅዱስ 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 እያሉ ያመሰግኑታል። በአንድ ክንፋቸው ፊታቸውን ይጋርዳሉ፣ በአንድ ክንፋቸው ወደ ታች፣ በአንድ ክንፋቸው ወደ ላይ ያመለክታሉ። አሸናፊ እግዚአብሔር ጸባዖት ፍጹም እያሉ ያመሰግናሉ ብሎ ኢሳይያስም በብርሃን የተመሰለውን አምላክ አይቷል። ቅዱስ ዳዊትም ስለዚህ ስለ ብርሃን በሰፊው ተናግሯል። በሰፊው ተናግሯል። ፈኑ ብርሃነከ ወጽድቀከ በመዝሙር 33 ላይ ፈኑ ብርሃነከ ወጽድቀከ እማንቱ ይምርሓኒ ወይስእላኒ ደብረ መቅደስከ፣ አቤቱ ብርሃንህን ላክልኝ፣ እነሱ ብርሃኖች ይምሩኝ፣ ወደ ቤተ መቅደስ፣ ወደ ቤተ እግዚአብሔር፣ ወደ አንተ፣ ወደ ሕግ፣ ወደ ስርዓት ይምሩኝ ብሎ ቅዱስ ዳዊትም ተናግሯል። ስለ ብርሃን ብንነጋገር ነቢያት የተናገሩት እጅግ በጣም ብዙ ነው። ሐዋርያት የተናገሩት ብዙ ነው ወገኖች። ስለዚህ እግዚአብሔር ብርሃን ነው። የመጀመሪያው ብርሃን እግዚአብሔር እሱ ራሱ ነው። ይሄ ብርሃን ዘበአማን እዚህ ወንጌል ላይ ምን ይላል? ወብርሃንሰ ዘውስተ ጽልመት ያበርህ ወያርኢ ካለው ላይ ደግሞ እውነተኛ ብርሃን ይላል ቅዱስ ዮሐንስ። እውነተኛው ብርሃን ወደ ዓለም መጣ። እውነተኛ ብርሃን ያለው እውነተኛ ያልሆነ ብርሃን አለ ወይ? ቅዱስ ኤፍሬምም እውነተኛ ብርሃን ያለውን መነሻ በማድረግ ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም፣ በጨለማ ውስጥ በዓለም ውስጥ ለሚኖሩ ሁሉ ሰዎች የሚያበራ እውነተኛ ብርሃን ብሎ ይህን መነሻ በማድረግ ዮሐንስን ወንጌል መነሻ በማድረግ ቅዱስ ኤፍሬም ተናግሯል። እውነተኛ ብርሃን የተባለ ጌታችን ነው። እውነተኛ ብርሃን የተባለ ጠፈር ደፈር የማይከለክለው፣ ጨለማ የማይጋርደው፣ ፀሐይ ጨረቃ ቢያበሩልን ለፀሐይ ተራራ ይጋርዳቸዋል፣ ጊዜና ወቅት ይወስናቸዋል። ፀሐይ በቀን ቢያበራ በሌሊት ሊያበራ አይችልም። ጨረቃ በሌሊት ቢያበራ በቀን ሊያበራ አይችልም። ከዋክብትም እንደዚሁ በሌሊት ያበራሉ እንጂ በቀን ሊያበሩ አይችሉም። እግዚአብሔር ግን ብርሃን የባህሪው ስለሆነ ዘበአማን አለ። ከተፈጠሩት ብርሃኖች ሲለይ ነው። የሰው ሰራሽ ብርሃንም ይሄ የምናየው አምፖሉ በእሳት የሚያበራው ሌላው ይጠፋል፣ ሰው ሰራሽ ስለሆነ። እግዚአብሔር ግን ዘላለማዊ ብርሃን ነው። በተለይ ደግሞ በቅዱሳኑ ላይ አድሮ ሲኖር በቅዱሳኑ ላይ ይታያል። እንዴት ነው የሚገለጸው የእግዚአብሔር ብርሃንነት? እሱንም እንሄድበታል፣ እናየዋለን። እግዚአብሔር አምላክ ምስጢሩን ይግለጽልን። እግዚአብሔር ብርሃን ነው፣ እውነተኛ ብርሃን ያለው ቅዱስ ኤፍሬም እውነተኛ ብርሃን የማይለወጥ፣ የማይጠፋ፣ ጥፋት የሌለበት፣ ጨለማ የማይጋርደው፣ ቅዱስ ዮሐንስም ቅዱስ ኤፍሬም የተገናኙበት የተማመኑበት ምስጢር ጨለማ ሊያሸንፈው አይችልም። ጨለማ የተባለ ማን ነው? ጠላት ዲያብሎስ ነው። እዚህ ላይ የምናየው ጠላት ዲያብሎስ ነው። ዲያብሎስ በአዳምና በሔዋን ላይ ባመጣው ፍዳ በደል ከዛ ወዲህ ያሉትን ሰዎች ሁሉ እስከ ልደተ ክርስቶስ ድረስ ያደረሰው በደል ይታወቃል። በቅዱሳት መጻሕፍት ተዘርዝሯል። በሰው ልጆች ሁሉ በስጋችን በነፍሳችን ሰልጥኖ በሞት ስጋችንን በመቃብር እያበሰበሰ ነፍሳችንን በሲኦል እያወረደ ኑሯል ሲያሸንፍ። ነገር ግን እግዚአብሔርን ማሸነፍ ስለማይቻለው የሰው ልጆችን ለጊዜው ያሸነፍኩ ቢመስለውም በዛም ውስጥ ደግሞ ቅዱሳን ነቢያት ነበሩ። ብርሃን እየተጋረደላቸው በሲኦል ቢኖሩም ያው እርግማናችን ስለማይቀር በሲኦል ቢገቡም እንደነ አብርሃም፣ እንደነ ሙሴ፣ እንደነ ኢያሱ ያሉት ደጋጎቹ የብርሃን እጁን እየጋረደላቸው ጌታ እጁ ብርሃናዊት እጁ እየጋረደችላቸው በሲኦል ስቃዩን እየቀነሰላቸው ዲያብሎስ እንዳይቀርባቸው እያራቀላቸው በዚህ መልኩ ያሳልፉት ነበረ። ያ ጨለማ የተባለ ዲያብሎስ እግዚአብሔርን ሊያሸንፈው አይችልም። እግዚአብሔርን ብቻ አይደለም፣ የእግዚአብሔር የሆኑትን ሁሉ ማሸነፍ አይችልም። እግዚአብሔርን ሲባል ቀጥታ እግዚአብሔር ነው። የእግዚአብሔር የሆኑትን ቅዱሳኑን ሊያሸንፍ አይችልም ማለት ነው። ብርሃናውያን መላእክት ከጸጋው ከብርሃኑ የተፈጠሩ ቅዱሳን መላእክትን እንኳ ማሸነፍ አይችልም። ሰዎችም ከበረታን፣ ከጸለይን፣ ከጾምን፣ ከጸለይን ዲያብሎስ ሊያሸንፈን አይችልም ነው። እግዚአብሔር ብርሃን ነው አለ።
ቅዱስ ጳውሎስም ስለ ኢየሱስ ክርስቶስ ብርሃንነት ደጋግሞ ተናግሯል። ቅዱስ ጳውሎስ በዛ በደማስቆ ሲሄድ ዓይኑ ጠፋበት። ያ በፊት ሲያየው የነበረ ብርሃን እውነተኛ ብርሃን አልነበረም። ያን ምሳሌ ያለው በፊት የኦሪት ተከታይ ነበረ። የነ ኒቆዲሞስ የነ ገማልያል ደቀ መዝሙር ነበረ ቅዱስ ጳውሎስ። ለኦሪት ቀናተኛ ነበር። ክርስቲያኖችን ያሳድድ ነበር። ለሃይማኖቱ ተቆርቋሪ ሆኖ ኦሪት ተደፈረች፣ ኦሪት ተሻረች መስሎት ለኦሪት ተቆርቋሪ ሆኖ እነ ቅዱስ እስጢፋኖስ ሲገደሉ እሱም አለበት፣ በዛ ተባባሪ ነበረ ሰማዕትነት ሲቀበሉ። ያ በፊት ወደ ደማስቆ ሲሄድ ግን ጨለመበት፣ ድንገት ጨለመበት። መብረቅ፣ ኃይለኛ ብርሃን፣ ለዓይን የሚያንጸባርቅ ብርሃን አየና ነጎድጓዱን ሰማና ሌሎቹ አብረውት እየሄዱ ያሉት ሳይሰሙ እሱ ብቻ ያንን ብርሃን አየና ዓይኑ ታወረ። ዓይኑ ታወረና ማየት አልቻለም። አብረውት ያሉት ግን አይሰሙም። አንተ ማነህ ጌታ አለ። እኔ የምታሳድደኝ ኢየሱስ ክርስቶስ ነኝ ብሎ ነግሮታል በዛ በደማስቆ ጎዳና። ከዛ በኋላ ግን ዓይኑ ጠፋ። ሄደና ወደ ከተማው ደቀ መዛሙርትን ፈልጎ ዓይንህን ያበራልሃል ተባለ። ደቀ መዝሙሩ መጣና ዳሰሰው፣ እንደ ቅርፊት ከዓይኑ ወደቀለት። ብርሃንን አየ ቅዱስ ጳውሎስ። ኢየሱስ ክርስቶስ ብርሃን ነው ያለው ከዛ በኋላ ነው። ያ በፊት ስታየው የነበረው ብርሃን ትክክል አይደለም ነው። በፊት ስትከተለው የነበረው ኦሪት አምልኮ፣ ክርስቲያኖችን ስታሳድድ የነበረው ያ ሕገ ኦሪት ትክክል አልነበረም። ወደ ፍጽምት ሕግ አምጥቼሃለሁ ነው። ረበናት እንደ በፈለጉ የሚተረጉሙት ኦሪት ትክክል አይደለችም ማለት ሳይሆን፣ ኦሪት ትክክል አይደለችም ማለት ሳይሆን በወቅቱ ይጠቀሙበት የነበሩ ጸሐፍት ፈሪሳውያን አተረጓጎሙን፣ አጠቃቀሙን፣ አረዳዱን ለሕዝቡ ማስተላለፉን ስላልቻሉበት ያ ነው ማሳደጃ ስላደረጉት። ኢየሱስ ክርስቶስ ይወርዳል ይወለዳል ብሎ የተናገረ ሕገ ኦሪትን ትርጉሙን ባለመረዳትና ባለመተርጎም ወይም ደግሞ ለመቀበል ፈቃደኛ ባለመሆን የሚያደርጉትን ሴራ ሲቃወመው ይሄ የእነሱን ትእዛዝ የምታስፈጽመው ትክክል አልነበረም ሲል እውነተኛውን ብርሃን አሳየው ቅዱስ ጳውሎስ። ከዛ በኋላ ምን ብሎ ሰበከ? ኢየሱስ ክርስቶስ ብርሃን ነው፣ ብርሃን ነው ብሎ ተናገረ። ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ እስመ ብርሃን ሠረቀ ሎሙ ማዕዶተ ሶርያ ዘገሊላ ምድረ ዛብሎን ወንፍታሌም፣ ማዕዶተ ሶርያ ዘገሊላ፣ በዛብሎን በንፍታሌም በገሊላና በማዶ የሚኖሩ ሕዝቦች ብርሃንን አዩ፣ ብርሃን ወጥቶላቸዋልና ብርሃንን አዩ ብሎ የተናገረው ሕጉ ይሄ ነው። እስመ ኢየሱስ ክርስቶስ ሠረቀ ሎሙ፣ ኢየሱስ ክርስቶስ ተወልዷልና በዚህ አውራጃ ሁሉ የሚኖሩ ሰዎች ብርሃንን አዩ ብሎ የተናገረው ነቢዩም የተናገረው ወንጌል በአንጻሩ ደግሞ ጨለማ ሸሸ። በዛ በሕገ ኦሪት በሕገ ልቡና ይኖሩ የነበሩ ሰዎች በጨለማ ዘመን ነው፣ በጨለማ ነው የሚመሰለው። ከኢየሱስ ክርስቶስ ከተወለደ ካስተማረ ወዲህ ያለው ደግሞ ብርሃን ይባላል። ያ ዘመን ነው ብርሃን የሚባለው። አሁን ያለንበት ዘመን ላወቀበት ሰው ብርሃን ነው። ክርስትናን መቀበል በጥምቀት በክርስትና በቁርባን በሥጋ ወደሙ መኖር ብርሃናዊነት ነው። ብርሃናዊት መንግሥተ ሰማያትን ስለምንወርስ፣ በዛ ጊዜ የነበረው ዘመን ግን ጨለማ የተባለበት ምክንያት አለማመን አለ። በዛ ላይ ደግሞ ባለማመን በክደቱ ላይ በጨለማ ላይ የዛፉ የገደሉ ጥላ ሲታይ እንደሚያስፈራ፣ ሜዳው ሁሉ ገደል እንደሚመስል፣ ቁጥቋጦ ትልቅ ዛፍ እንደሚመስል፣ ትንሿ ድንጋይ ትልቅ ቋጥኝ እንደምትመስል፣ አራዊቱ ሰው ወይም ሌላ አውሬ እንደሚመስል፣ ሰው ሁሉ አውሬ በሚመስልበት በዛ በጨለማ ዘመን፣ በዛ ጊዜ በክደት የነበሩ ሰዎች ጭራሽ እምነት የሌላቸው ከኦሪቱም ወጥተው ከሕገ ኦሪቱም ወጥተው ደግሞ እጽዋትን፣ አራዊትን፣ ፀሐይን፣ ጨረቃን፣ ወንዝን፣ ውሃን፣ እሳትን የሚያመልኩ ሰዎች ነበሩ። በክደት ላይ ክደት ሲጨመር ደግሞ ባለማመን ላይ ክደት እንዲህ አይነት ኑፋቄ ሲጨመር ከባድ ነውና ያ ዘመን ጨለማ ይባል ነበር። ኢየሱስ ክርስቶስ ግን ከተወለደ በኋላ ብርሃን በራልን፣ ወንጌል ተሰበከልን። ወንጌል ብርሃን ናት። ወንጌል ለሚከተላት ለሚፈጽማት ሕግ ፍጽምት ብርሃን ናት። መርታ መንግሥተ ሰማያት ስለምታገባ ሰው በጨለማ ብርሃን እያበራ ወደፊቱ እንደሚሄድ ሁሉ ክርስቲያን በዚህ በጨለመው ዘመን እምነት በተጣሰበት በተካደበት ዘመን ፍጽምት ሕገ ወንጌልን እየተከተለ ወንጌልን እያበራ ወደ መንግሥተ ሰማያት ይገባል። ጹሙ፣ ጸልዩ፣ ንስሐ ግቡ፣ ተፋቀሩ የምትል ሕገ ወንጌልን እየተከተለ በእሷ እየተመራ በምክረ ካህን በፈቃደ ካህን ቅድስት ቤተ ክርስቲያንን እያገለገለ ጧፍ መብራት ባትሪ ይዞ ሰው መንገዱን በጨለማ እንደሚሄድ ሰው በወንጌል ተመርቶ መንግሥተ ሰማያት ይገባል። ወንጌል ብርሃን ናት።
ሌላው ቅዱሳን ሐዋርያት ብርሃናት ናቸው። በማቴዎስ ወንጌል ምዕራፍ 5 አንትሙ ውእቱ ብርሃኑ ለዓለም ብሏቸዋል። እሱ ብርሃን ተብሎ እነሱም ብርሃናት ብሏቸዋል። እሱ ፄው ተብሎ አንትሙ ውእቱ ፄው ለምድር እንዳለ፣ እሱ ቅዱስ ተብሎ ቅዱሳን እንዳለ፣ እግዚአብሔር ቸር ስለሆነ ለእሱ የሆነው ሁሉ ለእኛ፣ ለእሱ የባህሪ የሆነውን ለእኛ በጸጋ ሰጥቶናል። ብርሃን ሆኖ እሱ ለእኛ ደግሞ ብርሃናት ብሎናል። ብርሃናት እናንተ የዓለም ብርሃን ናችሁ አላቸው ቅዱሳን ሐዋርያትን። ዓለምን እየዞሩ ወንጌልን በማስተማራቸው ያላወቀውን በማሳወቃቸው ብርሃናት ናችሁ አላቸው። እግዚአብሔር አምላክ እኛንም እንደ ቅዱሳን ሐዋርያት ብርሃናት ለመባል ያብቃን።
አሜን።
ብርሃናት ተብለን ተጠርተን ጨለማ ሆነን እንዳንገኝ መጠንቀቅ ያስፈልጋል ወገኖች። ብርሃን ማለት እንግዲህ ትልቅ ትርጉም አለው። ቅዱሳን ሐዋርያት ብርሃን ናቸው ብለናል። ከነሱ ወደዚህ ያሉ መምህራን እስከዚህ ዕለት እስከ ዛሬው ያሉ መምህራን ሊቃውንት በስርዓት ሕጉን የሚያስተምሩ በእውነት መንገድ የሚመሩ ሕዝቡን የሚመሩ ብርሃናት ናቸው። ምዕመናን ብርሃናት ናቸው። ምዕመናን ብርሃናት ናቸው። ቤቱን አንጸው አስራት በኩራቱን ከፍለው ጾመው ጸልየው የሚገባውን አድርገው ልጆቻቸውን አስተምረው ለራሳቸው ተምረው በስጋቸውም በነፍሳቸውም አውቀውበት የሚኖሩ ምዕመናን ብርሃናት ይባላሉ። የቅዱሳን ሐዋርያት ተከታዮች ናቸውና። ጌታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና በነቢያት ያለውን ብርሃንነት ጠቅሰናል ያዩትን። በትንሣኤው ደግሞ ቅዱሳት አንስት አይተውታል። ብርሃን ትንሣኤ ብርሃኑን አይተዋል። ከዛም ወዲህ እንደዚሁ በየጊዜው የሚነሱ ሊቃውንት አባቶች አሁን በየገዳሙ እንደው በስንክሳሩም በመጽሐፈ መነኮሳቱም ብታነቡ ብዙ ነገር ታገኛላችሁ። አባቶቻችን በገዳም በዋሻ ሲጸልዩ በጨለማ ውስጥ ሆነው እየጸለዩ ብርሃን ይወርድላቸዋል። እነሱ እየጸለዩ ከእጃቸው ላይ ከፊታቸው ላይ ብርሃን ይታያል። ነገር ግን ለእነሱ አይታያቸውም። ለሌላ ቅዱስ ይታየዋል ያ ብርሃን፣ ለሌላው ቅዱስ ይታየዋል፣ ለእነሱ አይታያቸውም። ለምን ይመስላችኋል? እንዳይታበዩ ነው። እንዳይታበዩ እንዳይኮሩ ነው። ወይም ደግሞ ለእነሱ ለራሳቸው የሚገለጽላቸው ፍጹም ከ10ኛው ማዕረግ ከደረሱ ከነጽሮተ ስሉስ ቅዱስ ይባላል። ብርሃን ማየት ይደርሳል። ያ ነጽሮተ ስሉስ ቅዱስ ይባላል። ሥላሴን እስከ ማየት ይደርሳሉ ማለት ነው። በሚመጥናቸው ነው። ሥላሴ ሰው ያያቸዋል ይወስናቸዋል ማለት ሳይሆን ሰውን በሚመጥነው መልኩ ሥላሴን እስከ ማየት ይደርሳል። ያ ብርሃንነት ነው። ሙሴ እኮ ወተሰብሐ ገጹ ለሙሴ አለ። ሙሴ እኮ ሰናፍጭ ቅንጣት የምታክል ብርሃን ከፊቱ ላይ ሆና ነው እግዚአብሔር ስሎለት ሲሄድ ተገልበብ ለነ ሙሴ፣ ሙሴ ተሸፈንልን፣ ተሸፈንልን። መጀመሪያ እግዚአብሔር መስሏቸው ነበረ። ሙሴ እግዚአብሔር አያናግረን አንተ አናግረን አሉ። መጀመሪያ አንተ ፍጡር ነህ፣ ሁልጊዜ እግዚአብሔር እንዲህ አለ እንዲህ አለ እያልክ በምን እናውቃለን እውነት መሆኑን? እንግዲህ ወዲያ እግዚአብሔር ራሱ ያናግረን እንጂ አንተን አናምንም ባሉት ጊዜ ሄዶ አንተ አናግራቸው ጌታዬ እኔን አላመኑኝም አለ። እስቲ አለና ያችን ሰናፍጭ ቅንጣት የምታክል ትንሽዬ ብርሃን ከግንባሩ ላይ ያደረገለትና ሄደ። ሲሄድ ግን ሙሴ አንተ አናግረን፣ ሙሴ አናግረን፣ እግዚአብሔር አናግረን አሉና ወደቁ። ምድር ላይ በአፋቸው ተደፍተው እንደዚህ ዓይናቸው እንዳያይ ወደቁ። ግን ሙሴ ነበረ የመጣው፣ ያቺ ብርሃን ናት። ሙሴ መሆኑን ሲያውቁ ግን እባክህ ተሸፈንልን ሙሴ፣ ተገልበብ ለነ ሙሴ፣ ተገልበብ ለነ ሙሴ፣ ተሸፈንልን እባክህ አሉት። ፈሩ። ያስፈራል፣ ያስደነግጣል። ያንን ብርሃን አይቶ መቋቋም የበቁት ቅዱሳን ናቸው የሚያዩት። የሚገርመው ነገር በቅርቡ በእኛ ዘመን ማህሌት ቆመው ብርሃን የወረደላቸው አባት ነበሩ። አሁን ይሄ ሲያወሩት ተረት ይመስላል። ለቅዱሳኑ ግን የማይቻለው ይቻላል፣ የማይመስለው ይሆናል። አባቶች ብርሃን ይወርድላቸዋል። ያ ብርሃን ግን ከእሳት አይደለም፣ ከጨረቃም ከፀሐይም አይደለም። እንዲሁ በእግዚአብሔር የሚያዝላቸው ራሳቸው ላቸው ነው። ሰውነታቸው፣ ማንነታቸው፣ ልብሳቸው ይበራል ዝም ብሎ እንደዚሁ። እግዚአብሔር አምላክ ሕጉን ጽድቁን ያብራልን።
አሜን።
የእግዚአብሔር ሕግም ብርሃን ይባላል። አሁን እናንተ ብርሃናት ናችሁ፣ ብርሃናት ናችሁ ተብሎ እንደተነገረ ለቅዱሳን ሐዋርያት የተነገረው ለእኔም ለእናንተም ለሁላችንም ይሰራል። ለሁላችንም ነው። መቼ ነው? ሕጉን ፈጽመን ስንገኝ፣ በስጋው በደሙ ተወስነን ንስሐ ገብተን እውነተኛ ክርስቲያኖች ሆነን ስንገኝ እኛ ብርሃናት ነን። የጨለማ ልጆች አይደለንም። የብርሃን ልጆች ስለሆን እኛ ብርሃናት ብርሃናት ተብለናል። ብርሃን የእግዚአብሔር ሕግ ብርሃን ይባላል። ቅዱስ ዳዊት ኖር ማኅቶት ለእግሬ ሕግከ ብርሃን ለፍኖቴ፣ አቤቱ ሕግህ ለመንገዴ ብርሃን ነው ለእግሬም ወጋገን ነው። የእግዚአብሔር ሕግ ብርሃን ነው። ጥሩ ጥሩውን ስለሚያሳይ፣ ጥሩ ስለሚያሳይ፣ እውነተኛውን መንገድ ስለሚያሳይ፣ ኢሳይያስም እንደዚሁ ብርሃን ትእዛዝከ በዲበ ምድር ብሏል። ሕግህ ስርዓትህ በምድር ላይ ብርሃን ነው አለ።
ለሚከተለው የእግዚአብሔር ሕግ ብርሃን፣ የሁሉ እንግዲህ ብርሃን በውስጣችን አለ። እግዚአብሔር ኢየሱስ ክርስቶስ አለ። ስጋው ደግሞ ብርሃን ነው ለኛ። በዚህ ብርሃን ጸንተን እንድኖር እግዚአብሔር ይፍቀድልን።
አሜን።
አባቶቻችን ሲያስተምሩ በዚህ በቅዳሴ ማርያም ላይ በዛሬው ዕለት በሚባለው ማለት ነው፣ አብ ጎህ ወልድ ጎህ መንፈስ ቅዱስ ጎህ አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ አሐዱ። እግዚአብሔርን በብርሃን በሚመሰልበት ስለ እግዚአብሔር ባህሪ የመለኮትን እመራመራለሁ ለሚሉ ሰዎች፣ ለመናፍቃን፣ ለከሃዲያን አንዳንድ ጊዜ ሕጉን ትእዛዙን መፈጸም ሲገባ የእግዚአብሔርን ባህሪ እንመረምራለን ብሎ ሰው ሌላ ጣጣ ውስጥ ይገባል። የሚጠቅመው ሕጉን ትእዛዙን ቃሉን እያነበቡ እየተማሩ በጾም በጸሎት ተወስኖ መኖሩ ነው። ምን ይላሉ አባቶቻችን ሲያስረዱ? ፀሐይን አተኩረህ ብትመለከተው፣ እንዲያውም ሊቁ ቅዱስ ዮሐንስ አፈወርቅ ነው ያለው፣ ፀሐይን አተኩረህ ብትመለከተው አንተ ትጎዳለህ እንጂ ስለ ፀሐዩ ተፈጥሮ ማወቅ አትችልም። ፀሐይን ስናየው ብርሃኑን ነው የምናየው እንጂ ውስጡ ምን እንደሆነ ቆርቆሮ ይሁን ድንጋይ ይሁን ምን ይሁን ማወቅ አንችልም አይደል እንዴ? ፀሐይን አተኩረህ ብትመለከተው ዓይንህ ይጠፋል፣ አይምሮህ ይበጠበጣል። ፀሐይን አትኩረህ ብትመለከት፣ የእግዚአብሔርን ባህሪ እመረምራለሁ ብትል ምንም የምታገኘውና የምታውቀው ነገር የለም፣ ትጎዳለህ እንጂ ብሏል። ግን አባቶች ሊቃውንት ሰርተው ሰፍረው ቆጥረው ባስቀመጡት በዛ መሰረት ሕጉን ትእዛዙን እየፈጸሙ ማመስገን፣ ያን ጊዜ እሱ ራሱ ይገልጽልሃል። ያን ጊዜ እሱ ራሱ ይታይሃል። ርኢክዎ ለእግዚአብሔር አለ እኮ ኢሳይያስ። ርኢክዎ ለእግዚአብሔር ይነብር ዲበ መንበሩ ነዋኅ ወብሩህ፣ እግዚአብሔርን አየሁት አለ። ዳዊትም ደግሞ ዘልፈ እሬእዮ ለእግዚአብሔር ቅድሜየ ውእቱ በኩሉ ጊዜ፣ እግዚአብሔርን ሁልጊዜ አየዋለሁ በፊቴ ነው አለ። እስኪ ተመልከቱ፣ እግዚአብሔርን በፊቴ ነው ሁልጊዜ አየዋለሁ። እኛስ አላየነውም እንዴ? አላየነውም? እያየነው አይደል እንዴ? አዎ እያየነው ነው። እምነት ካለን እያየነው ነው። በዚህ በቀዳሚው ቃል ላይ መጀመሪያው መነሻችን ሌላ ስለሆነ እንጂ ወዘ ቀዳሚው ቃል ላይ የሚተረጎም ትርጉም አለ። አሁን በዛሬው የተነበበው ላይ ወዘኢያስተርኢ እግዚአብሔር ፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ የተናገረው ቅዱስ ጳውሎስ ነው። እዚህ ላይ ግን ትርጉሙ ምን ይላል? ሰው በአእምሮ ጠባይ ፈጣሪውን ተመራምሮ ያገኘ ሰው፣ ልብ ብላችሁ አዳምጡኝ። በአእምሮ ጠባይ በተፈጥሮ ማለት ነው። በአእምሮ ጠባይ ማለት በተፈጥሮ በአእምሮ እግዚአብሔርን ተመራምሮ ያገኘ ሰው ክህደት ኑፋቄ አይፈታተነው መቼም ቢሆን። ለዚህ ምሳሌ እሰጣችኋለሁ። ከዚህ በፊትም ተነጋግረናል። በአእምሮ ጠባይ በተፈጥሮ በራሱ በተፈጥሮ ተመራምሮ ፈጣሪውን ያገኘ ሰው ክህደት ኑፋቄ አያሸንፍ። በምንም ተአምር ክህደት አይገባውም። ለምን ይመስላችኋል? አብርሃም በዛ በጨለማ ሲኖር አባቱ ታራ ሳይቀር ሁሉም ጣዖት ነው የሚያመልኩት። እግዚአብሔርን ስም የሚጠራ የለም። ሁሉም አያውቁም በዛን ጊዜ። አብርሃም ግን እግዚአብሔር አመለከተውና በውስጡ ጣዖት ሻጭ ነበረ። የአባቱ የሚጠራርበውን ጣዖት ይሸጥ ነበረ። ምን ግማሹ ፀሐይ ያመልካል፣ ግማሹ ወንዝ ያመልካል፣ ግማሹ እንጨት ያመልካል። በዛ ወቅት የነበረው ሰው አሁን አብርሃም ተመራመረ። ፀሐይን እንዳላመልክ ጨለማ ያሸንፈዋል፣ ይጨልማል፣ ሲጨልም ይጠፋል፣ ወንዝም ይደርቃል፣ ነፋስም ይጠፋል። ማንን ላምልክ ታዲያ? ማን የፈጠረኝ አለና ተመራመረ። ይሄማ እንጨት ነው፣ ምን ይሄ ሽጣለኝ እንጂ ይሄ ወሰድና ገበያ ዓይን ቦሙ ወኢይሬኡ አለ ቅዱስ ዳዊት። እንደው ዓይን እያለው የማያይ፣ አንደበት አፍ እያለው የማይናገር፣ እጅ ያለው የማይዳስስ አምላክ ይኸውላችሁ ግዙ የራሱ ያጣጣለውን እያሉ እየጣሉለት ሄዱ። ማን ይግዛው? ይሄ እግዚአብሔር አመልክቶት ነው ሕዝቡን ያን ሲያጣጥልባቸው። ከዛ ተመለሰና አብርሃም አምላከ ፀሐይ ተናበበኒ፣ ፀሐይን የፈጠርክ ጌታ ተናገረኝ፣ አንተ ንገረኝ፣ ማን እንደሆንክ ንገረኝ። እኔ አሁን በዚህ ምድር ላይ ከማየው ሁሉ ፈጣሪ አምላክ እንደሌለ አወቅኩ። አምላክ ግን ፈጣሪ ግን አለ። ፀሐይን የፈጠርክ አምላክ፣ ፀሐይ ፈጣሪ አይደለም። ፀሐይን የፈጠርክ አምላክ ግን ተናገረኝ አለ። በዛን ጊዜ እግዚአብሔር አናገረው። ምን አለው? ጻእ ወተፈለጥ እምአዝማዲከ። ከካራን ወጣና ወደ ከነአን ሄደ። ከዛ በኋላ እግዚአብሔር በየጊዜው ያናግረዋል። ያ ማለት ፈተና የለም ማለት አይደለም። በየመሃሉ ብዙ ትልልቅ ፈተናዎች ነበሩ። እግዚአብሔር ካናገረው በኋላ እንኳ ብዙ ፈተናዎች ደርሰውበታል። በማንነቱ ብዙ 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 ተቆጥሮ የማይዘለቅ ፈተና ደርሶበታል። ነገር ግን እዛ በኋላ አብርሃም ሊጠራጠር አልቻለም። ተመራምሮ ስላገኘው፣ ተመራምሮ ራሱ ስላገኘ፣ አምላኩን ስላገኘ፣ ከዛ በኋላ የፈለገው ፈተና የፈለገው ልጁን እስከ መሰዋት ድረስ የደረሰው በሕሊናው እኮ ሰውቶታል ይስሐቅን። በ100 ዓመት ኖት እንኳ ትወልዳለህ ሲባል 100 ዓመት እሱ በ95 ባለቤቱ ትወልዳላችሁ ሲባል እንኳ አልተጠራጠረም። ፈጣሪውን ስለሚያውቅ ተመራምሮ ስላገኘ። በዚህ በሐዲስ እንዳውም በሊቃውንት ዘመን አሁን በቅርቡ ደግሞ ሙሴ ጸሊም የሚባል ታላቅ ኢትዮጵያዊ በግብፅ በተለይ የሚታወቅ ታላቅ አባት ፈጣሪውን ተመራምሮ ያገኘ ሽፍታ ነፍሰ ገዳይ የነበረ የእሱ ታሪክ ማንበብ ይቻላል። እና እግዚአብሔርን ተመራምሮ ያገኘ ሰው የሚባል እንደዚህ ነው። መመራመር ማለት እንደዚህ ነው እንጂ ፈጣሪ አለ እግዚአብሔርን አየዋለሁ ማለት ወዘኢያስተርኢ እግዚአብሔር እምፍጥረቱ ያስተርኢ ለፍጥረቱ፣ ለፍጥረት ሁሉ ታይቶ የማያውቅ እግዚአብሔር በፍጥረቱ ይታያል። ዛፎቹን ስታዩዋቸው፣ እጽዋቱን ስታዩ፣ ፍጥረቱ ሁሉ ሰውን ስታዩት፣ ሰው መልክአ እግዚአብሔር ስለሆነ የእግዚአብሔርን ሕልውና ያስተምረናል። የእግዚአብሔርን ሕልውና ይነግረናል። እግዚአብሔር ብርሃን ነው። ልባችንን ብሩህ ያድርግልን። እንግዲህ በፀሐይ ሥላሴ ይመሰላሉ። የሥላሴ አንድነት ሶስትነትም በፀሐይ ይመሰላል። ፀሐይ ስናየው አንድ ነው፣ አንድ ፀሐይ ነው። በፀሐይ በክበቡ ወይም በምናየው በክበቡ፣ ክበቡ ማለት ዙሪያው፣ በክበቡ አብ ይመሰላል። በብርሃኑ ወልድ ይመሰላል። በሙቀቱ ወይም በዋዕዩ በሚያቃጥለው ደግሞ መንፈስ ቅዱስ። ነገር ግን ሶስት ፀሐይ አይባልም፣ አንድ ፀሐይ ነው። አባቶቻችን ያስተማሩ አንድ ፀሐይ ነው። የፀሐይ ብርሃን ያሳየናል። እጽዋትን ለምግብነት ያዘጋጃል። ለእኛም ቫይታሚን እንዲኖረን ያደርጋል። ትልቅ ጥቅም አለው። የፀሐይ ብርሃን ብዙ ጥቅም ነው ያለው። የክርስቶስ ብርሃንነት ደግሞ ከዛ በላይ፣ የክርስቶስ ብርሃንነት ከዛ በላይ ነው። ስለዚህ ብርሃን ሌላም ብዙ ብዙ ሰፊ ትንታኔ አለው። ክርስቶስ ብርሃን ነው ብለናል። ሐዋርያት ብርሃናት ናቸው። እውቀትም ብርሃን ነው። እውቀት ብርሃን ነው። ክርስቶስ ብርሃን ሲሆን ሰይጣን ጨለማ እንደሆነ ሁሉ ሐዋርያት ብርሃናት ሲሆኑ መናፍቃን በሐዋርያት ሥራ ላይ እንክርዳድ የሚዘሩ ደግሞ ጨለሞች ናቸው። ነገር ግን በብርሃናት በቅዱሳን ሐዋርያት ትምህርት የታነጸን ሰው ሌላ በጨለማ መልእክተኛ፣ በአጋንንት መልእክተኛ የመጣ መናፍቅ ሊያስክደው አይችልም። ሃይማኖቱን አጥብቆ አጠንክሮ ይዛል፣ ጨለማ አያሸንፈውም ማለት ነው። እውቀትም ራሱ ብርሃን ነው። እውቀት ብርሃን ነው። አለማወቅ ደግሞ ጨለምተኝነት ነው። መጥፎ አስተሳሰብ ጨለምተኝነት ነው። መልካም አስተሳሰብ ደግሞ ብርሃን ነው። ቀናተኝነት፣ ዝሙት፣ ስርቆት፣ ስስት እነዚህ በጨለማ ይመሰላሉ። ደግነት፣ ርኅራኄ፣ ፍቅር፣ ሰላም፣ ትሕትና እነዚህ ደግሞ በብርሃን ይመሰላሉ። መልካም አስተሳሰብ ያለው ሰው ሁሉ ብርሃን ነው። ብርሃን ለብሰን ብርሃን ተጎናጽፈን በመጨረሻይቱ ሰዓት እንድንነሳ ብርሃናዊ ኢየሱስ ክርስቶስን ብርሃን ልንለብሰው ይገባል። ወለበስዎ ለሐዲስ ልብስ ለዘተንሥአ እሙታን የተባልነው ብርሃን ኢየሱስ ክርስቶስን ተጎናጽፈን ብርሃናውያን ሆነን ያችን ብርሃናዊት መንግሥተ ሰማያትን ወኢያአቱ ላቲ ማኅቶተ ከመ ያብርሁ፣ ብርሃን ያበሩላት ዘንድ አያስፈልጋትም። ሌሊትም ቀንም ታበራለች። እስመ አልባቲ ፀሐይ ወኢወርኅ፣ ጨረቃ ፀሐይ በሷ የሉም። ራሷ አገሪቱ ብርሃን ናት አለ ስለ ኢየሩሳሌም ሰማያዊት ሲናገር ሊቁ። ተረስዐ ሐዘን በውስቴታ፣ በውስጧ ሐዘን የሚባል የለም። በውስጧ ደስታ ብቻ ነው ያለው፣ ብርሃን ብቻ ነው ያለው። አሁን እንደምናየው ብርሃን አይደለም። ታይቶ የማይጠገብ በጣም ብርቅ የሆነ ልዩ ብርሃን አለ በዛ አለ። ስለ ኢየሩሳሌም ሰማያዊት ሀገሩ ስለ ኢየሩሳሌም፣ ያቺ ኢየሩሳሌም ሰማያዊት ሲናገር ነው። ያችን ብርሃናዊት ሀገር ለመውረስ ብርሃን ኢየሱስ ክርስቶስን መልበስ አለብን። ብርሃን ኢየሱስ ክርስቶስን መልበስ ደግሞ እንደተነጋገርነው በሕጉ በስርዓቱ በወንጌል በሕገ ወንጌል ሂዶ የብርሃናውያን ቅዱሳን ሐዋርያት ምትክ የሆኑትን ካህናትን ትምህርት መስማት ነው። መጥፎ መጥፎውን ትተን ደግ ደጉን እየሰማን እግዚአብሔር አምላክ ቸርነቱን በውስጡ ብርሃኑን እንዲያበራልን ቸርነቱ ቅዱስ ፈቃድ ይሁንልን። አንድ ጥቅስ እዚህ ላይ ልጨርስ፣ እሷን ላንብብላችሁና እዚሁ ዮሐንስ ወንጌል ምዕራፍ 3 ላይ ወደ መጨረሻው ላይ ነው። እንደው ደስ ስላለች ይህችን ጥቅስ ላንብብላችሁ። ቅዱስ ኒቆዲሞስ ጌታን ሲያነጋግረው ጌታ ራሱ የተነጋገረው በጣም የሚገርም ነው። እዚህ ምዕራፍ 3 ላይ ቁጥር 19 ላይ ነው። ብርሃን ወደ ዓለም ስለመጣ አለ። ልብ ብላችሁ አዳምጡኝ። ምዕራፍ 3 የቅዱስ ዮሐንስ ወንጌል ምዕራፍ 3 ከቁጥር 19 ላይ ነው። ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው አለ። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም።
እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጽ ዘንድ ወደ ብርሃን ይመጣል። መልካም ያደረገ ወዴት ይመጣል? ወደ ብርሃን ይመጣል። ክፉ ያደረገ ግን ወዴት ይሄዳል? ወደ ጨለማ ይሄዳል። የሰው ገንዘብ የሚሰርቅ ሰው በጨለማ አይደል የሚሄደው? የሰውን ንብረት የሚሰርቅ ሰው በጨለማ አይደል የሚሄደው? አዎ፣ በጨለማ የሚሄዱ ልጆች አስተሳሰብ ቢሆን ይሄ እናንተ pessimistic የምትሉት አስተሳሰብ መጥፎ ነገር ሁሉን ነገር በቤተ ክርስቲያን መጥፎ ነገር የሚነዙ ቄሶቹ እንደዚህ ናቸው፣ ትምህርቱ እንደዚህ ነው፣ እንደዚህ ነው እያሉ ወደ ብርሃን እንዳትመጡ እኮ የሚያፈናቅሉ ብዙዎች አሉ፣ ብዙ አስተሳሰቦች አሉ። ሰዎቹን አይደለም መጥላት ያለባቸው፣ አስተሳሰቡን ነው፣ አመለካከቱን ነው፣ ያንን ነው። መልካም የሚያደርግ ሰው ግን ወደ ብርሃን ይመጣል። አመለካከቱም ጥሩ ነው። እግዚአብሔር አምላክ በብርሃን እንድንመላለስ ቅዱስ ፈቃድ ይሆንልን። እንግዲህ ብርሃን እውቀት ነው ብያችኋለሁ። እውቀት ሁልጊዜ የምንማረው ትምህርት በውስጣችን ብርሃን ሆኖ እንዲቆይ እግዚአብሔርን በጸሎት መጠየቅ ነው። ከጨለማ ወጥተን ወደ ብርሃን ያመጣን እግዚአብሔር አምላክ እኮ ካለመፈጠር ካለመኖር ወደ መኖር አመጣን። ከእናታችን ማኅፀን ስንኖር ወደ ብርሃን የመጣንባት ያቺ የተወለድንባት ቀን እንግዲህ ብርሃንን ያየንባት ቀን ናት ማለት ነው። ደግሞ ክርስትና ተጠምቀን እንዳው ክርስትና የተነሳንባት የበለጠ ብርሃን ኢየሱስ ክርስቶስን የለበስንባት የሥላሴ ልጅነት ያገኘንባት ቀን ናት ማለት ነው። እንግዲህ ብርሃን በዚህ መልኩ እግዚአብሔር ብርሃን ሆኖ ለእኛ ለሰው ልጆች ደግሞ ያጎናጸፈው ሕጉ፣ ትእዛዙ፣ ካህናቱ፣ ምስጢሩ፣ ቁርባኑ፣ የሰጠን ልጅነቱ ይህ ሁሉ በብርሃን ይመሰላል። በአንጻሩ ደግሞ ከዲያብሎስ የሆነ ሁሉ ክፉ ነገር ሁሉ በጨለማ ይመሰላልና ጨለማውን ትተን ብርሃኑን እንልበስ። የብርሃን አምላክ እግዚአብሔር ብርሃኑን ያድለን። መጨረሻችንም ብርሃናዊት ኢየሩሳሌምን መውረስ ነውና ዓላማችን ለሱ እንፋጠን ነውና እግዚአብሔር አምላክ ብርሃኑን ጽድቁን በላያችን ላይ ያድልልን። ስለ ብርሃን ቅድም እንደተነጋገርነው በሰፊው ከብሉያት ከሐዲሳት ከሊቃውንት ቢዘረዘር አያልቅም። ነገር ግን ዛሬ ለበዓሉ በሚመጥነን መልኩ ይሄን እግዚአብሔር የመከረን ያስተማረን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። በውስጣችን 100፣ 60፣ 30 ከዛም በላይ እንዲያፈራ እግዚአብሔር ቅዱስ ፈቃድ ይሁንልን። በእውነቱ የቅዱሳን አምላክ ይርዳን። ቅዱሳን ያበራሉ ስላችሁ በገዳም ይህ ተረት አይደለም። ዛሬ ዛሬ ሄዶ ማየት ይቻላል። አሉ ሰውነታቸው ልብሳቸው የሚያበራ እግዚአብሔር ከወይነ ብርሃን የደረሱ ቅዱሳን አሉ። በትዳር መኖርም ኃጢአት አይደለም። እግዚአብሔር ላደለው ሰው እየመጸወቱ፣ እያስቀደሱ፣ እየጾሙ፣ እየጸለዩ በቁርባን ተወስኖ ሲኖር ያ ብርሃንነት ነውና የብርሃን ልጆች ተብለናልና እግዚአብሔር ብርሃኑን ጽድቁን ይላክልን። ወስብሐት ለእግዚአብሔር።
ቃለ ሕይወትን ያሰማልን።